ዛሬ ዕለቱ የአሰልጣኝ ኤሪክ ቴንሃግ ይመስላል። ሁሉም አይኖች ታዲያ ዛሬ ቪላ ፓርክ ላይ ተተክለው ነው የሚጠብቁት። የአሰልጣኙን ቆይታ ሁሉም ሰው እየተጠባበቀ ነው የሚገኘውና ዛሬ ቪላ ፓርክ ላይ የሚደረገው ጨዋታ ለአሰልጣኝ ኤሪክ ቴንሃግ ቆይታ ወሳኝነት ሊኖረው እንደሚችል ነው እየተገለጸ የሚገኘው። ሰላም ውድና የተከበራችሁ አድማጮች፣ እንዴት ናችሁ? አርሰናል፣ ሊቨርፑልና ማንቸስተር ሲቲ አሸንፈዋል። ሶስቱ ክለቦች ታዲያ የዘንድሮን የፕሪሚየር ሊግ ዋንጫ ይፎካከራሉ ተብሎም ነው እየተገለጸ የሚገኘው። ዛሬ የሚደረጉም ታዲያ ሌሎች ጨዋታዎችም አሉ። አሰልጣኝ ኤሪክ ቴንሃግ የዛሬውን ጨዋታ አሸንፈው መቆየታቸውን ያበስሩ ይሆን ወይስ ተሸንፈው በሰር ጂም ራትክሊፍ እና በባለስልጣናቱ የሚባረሩ ይመስላችኋል? እስቲ ግምታችሁን በሀሳብ መስጫ ውስጥ አኑሩልኝ። በተጨማሪም የሊቨርፑል፣ የአርሰናልና የማንቸስተር ሲቲን ፉክክር እንዴት ተመለከታችሁት? ፕሪሚየር ሊጉ ገና አጀማመሩ ላይ ቢገኝም ሶስቱ ክለቦች ግን ተያይዘው እየተጓዙ ያለ ነው የሚመስለው። የቼልሲን ነገር መርሳትም አያስፈልግም። ለዛሬ ያዘጋጀሁላችሁን አጠር አጠር ያሉ መረጃዎችን አቀርብላችኋለሁ። እንደተለመደው ለቻናል አዲስ ከሆናችሁ subscribe ማድረጉን እንዳትረሱ፣ እንዲሁም like እና share አድርጉ እያልኩኝ አሁን በቀጥታ ወደ መረጃዎቹ አልፋለሁ። አጠር አጠር ያሉ መረጃዎችን በማየት የምንጀምር ነው የሚሆነው። መጀመሪያ ላይ ክሪስቲያኖ ሮናልዶ ኬቪን ዲብሮይኔ ወደ አልናስር እንዲመጣለት ይፈልጋል ሲል ሙንዶ ዲፖርቲቮ ዘግቧል። እንደ ሙንዶ ዲፖርቲቮ ዘገባ ከሆነ ታዲያ የአልናስሩ ኮከብ ክርስቲያኖ ሮናልዶ የክለቡ ባለስልጣናት ኬቨን ዲብሮይኔን ወደ ሳዑዲ እንዲያመጡት ጥያቄ እንዳቀረበ ነው የገለጸው። እንደ ክርስቲያኖ ሮናልዶ እምነትም በሳዑዲ ፕሮ ሊግ እነ አልሂላልን በመብለጥ ዋንጫ ለማሸነፍ የኬቨን ዲብሩይኔን አይነት assist በማድረግ የተመሰከረላቸውን ተጫዋቾች ያስፈልጉናል ብለው እንደሚያምኑ ነው የተገለጸው። ኬቨን ዲብሩይኔ አሁን ከማንቸስተር ሲቲ ጋር ያለው ኮንትራት እየተጠናቀቀ ይገኛል። በክረምቱም በነፃ ክለቡን ይለቃል ተብሎ ነው የሚጠበቀው። የሳውዲ ፕሮ ሊግ ክለቦችም ታዲያ ከፍተኛ የሆነ ደሞዝ በማቅረብ ተጫዋቹን ለማስፈረም ማቀዳቸው ነው እየተገለጸ የሚገኘው። ተጫዋቹ ግን እስካሁን ውሳኔ ላይ እንዳልደረሰ አስታውቋል። የአሜሪካ ሊግም ወይም ደግሞ የሜጀር ሶከር ሊግ ስምም እየተነሳ ይገኛል። በክረምቱ የሚፈጠረውን ነገር እንመለከታለን። ነገር ግን ክርስቲያኖ ሮናልዶ ኬቨን ዲብሮይኔ ወደ ክለቡ እንዲመጣለት እንደሚፈልግ ነው የተገለጸው። ኬቨን ዲብሮይኔ ከቅርብ ዓመታት ወዲህ በተደጋጋሚ በጉዳት ምክንያት ከሜዳ እየራቀ የሚገኝ ተጫዋች ነው። ነገር ግን ወደ ሜዳ በተመለሰበት ጊዜ ደግሞ ለክለቡ ምርጥ የሚባል እንቅስቃሴ ማድረግ የቻለ ተጫዋች ነው። አርሰናሎች አንድ ወጣት ተጫዋችን ለማስፈረም መቃረባቸው እየተገለጸ ይገኛል። በአሁኑ ሰዓት ለሴሮ ፖርቴኖ ለሚባል ክለብ እየተጫወተ የሚገኘውን ዲዮጎ ሊዮንን ለማስፈረም መስማማታቸው ነው እየተገለጸ የሚገኘው። ከወደ ፓራጓይ እየወጡ ያሉ መረጃዎች እንደሚጠቁሙት ከሆነ ታዲያ ተጫዋቹ የቀረው ፍርሚያውን ብቻ ማኖር ነው። ከዛ በተረፈ አርሰናሎች ተጫዋቹን ለማስፈረም የሚደረገውን ጥረትና ፉክክር አሸንፈዋል የሚሉ መረጃዎች ናቸው በመውጣት ላይ የሚገኙት። የ17 ዓመቱ የግራ ተመላላሽ ተጫዋች ታዲያ በ2025 አርሰናልን ይቀላቀላል ተብሎ ነው የሚጠበቀው። አሁን የሚቀረው ፍርሚያው ብቻ ነው ሲል ነው ፌዴሪኮ አሪያስ የዘገበው። እንደ አጠቃላይ ታዲያ ከተጫዋቹ ጋር በተያያዘ የሚፈጠረውን ነገር እንመለከታለን። የ17 ዓመቱ ዲዬጎ ሊዮን ግን ለአርሰናል ለመፈረም መቃረቡ ነው የተገለጸው። አርሰናሎች በቀጣዩ ክረምት የአታላንታውን አማካይ ኤደርሰንን ለማስፈረም ጥረት እንደሚያደርጉም እየተገለጸ ይገኛል። የተጫዋቹ ስም ከሊቨርፑል ጋር የተነሳበት አጋጣሚ ቢገኝም አርሰናሎች ግን በክረምቱ የአማካይ ስፍራቸውን ለማጠናከር ተጫዋቹን በእቅዳቸው ውስጥ መያዛቸውን የተገለጸው። እስካሁን ባለው ሁኔታ ታዲያ ጆርጂኒሆና ቶማስ ፓርቴ ኮንትራታቸውን ባለማራዘማቸው ክለቡን የመልቀቅ እድላቸው ሰፊ እንደሆነ ነው እየተገለጸ የሚገኘው። ሁለቱን ተጫዋቾች አንድ ላይ የሚያጡ ከሆነ ደግሞ አርሰናሎች ቦታውን መተካት ስለሚፈልጉ ኤደርሰንን ወደ ክለባቸው ለማምጣት ማቀዳቸው ነው የተገለጸው። ወጣቱ የቀድሞ የአርሰናል ተጫዋች የነበረው ቺዶ ኦቢ ማርቲን ለማንቸስተር ዩናይትድ መፈረሙን ይፋ አድርጓል። ተጫዋቹ ታዲያ በማህበራዊ ሚዲያ ላይ በተለይ በኢንስታግራም አካውንቱ ላይ በለጠፈው ጽሁፉ እና ፎቶ መሰረትም ታዲያ ለማንቸስተር ዩናይትድ በመፈረሙ ደስተኛ መሆኑንም ነው ያስታወቀው። ቺዶ ኦቢ ማርቲን ታዲያ ከልጅነት ጀምሮም የማንቸስተር ዩናይትድ ደጋፊ እንደነበረም ከዚህም በፊት የማንቸስተር ዩናይትድ ማሊያን ለብሶ የተነሳውን ፎቶንም በማህበራዊ ሚዲያ ላይ ለጥፏል። አርሰናሎችን አመስግኗል። ነገር ግን ህልሙን ለማሳካት ሲያልመው ወደ ነበረው ወደ ማንቸስተር ዩናይትድ መዘዋወሩንም ነው ተጫዋቹ በማህበራዊ ሚዲያ ላይ ያስታወቀው ማለት ነው። እንደ አጠቃላይ ቺዶ ኦቢ ማርቲን በአርሰናል ቤት ውስጥ በርካታ ጎሎችን ካስቆጠረ በኋላ በመጨረሻም ለማንቸስተር ዩናይትድ መፈረሙን ይፋ አድርጓል። አርሰናሎችንም አመስግኖ ታዲያ ከአሁን በኋላ ህልሙን ለማሳካት ከማንቸስተር ዩናይትድ ጋር ወደፊት እንደሚጓዝም ነው ያስታወቀው። የሳውዲው ክለብ አልአህሊ የሊቨርፑሎችን ሞሐመድ ሳላና ቨርጂል ቫንዳይክን አንድ ላይ በቀጣዩ ክረምት ማስፈረም ይፈልጋል ሲል የዘገበው ደግሞ ኮቶ ኦፍሳይድ ነው። የሁለቱም ተጫዋቾች ኮንትራት ታዲያ እየተጠናቀቀ ይገኛል። እስካሁን ከኮንትራት ጋር በተያያዘ ምንም አይነት ንግግሮች አልተጀመሩም። ስለዚህ ሁለቱ ተጫዋቾች ክለቡን የመልቀቃቸው እድል ሰፊ ነው ሲል ነው ኮቶ ኦፍሳይድ ያስነበበው። ይህ ታዲያ በእንደዚህ አይነት ሁኔታ የሚቀጥል ከሆነና ሊቨርፑሎች ሀሳባቸውን ቀይረው ከተጫዋቾቹ ጋር በፍጥነት ንግግር የማይጀምሩ ከሆነ አልአህሊ ሁለቱንም ተጫዋቾች በቀጣዩ ክረምት ለማስፈረም ማቀዳቸው ነው የተገለጸው። የባርሴሎናው የፊት መስመር አጥቂ ሮበርት ሌዋንዶውስኪ አዲስ ኮንትራት ከክለቡ ጋር ሊፈራረም እንደሚችል እየተገለጸ ይገኛል። ስፖርት ይዞት የወጣው መረጃ እንደሚያመላክተው ከሆነ ታዲያ ተጫዋቹ አስቀድሞ በተፈራረመው ኮንትራቱ መሰረት ኮንትራቱ የሚራዘምበት ሁኔታ አለ። እነዛ ቅድመ ሁኔታዎች የሚሟሉ ከሆነ ማለት ነው። በዚህም መሰረት ታዲያ ተጫዋቹ ተጨማሪ ዓመታትን ከክለቡ ጋር ሊቆይ የሚችልበት እድል ሊፈጠር እንደሚችል ነው የተገለጸው። የ36 ዓመቱ ሮበርት ሌዋንዶውስኪ አሰልጣኝ ሃንሲ ፍሊክ ወደ ክለቡ ከመጡ በኋላም ታዲያ ለክለቡ ምርጥ የሚባል እንቅስቃሴን በማድረግ ላይ ይገኛል። በ8 የላሊጋ ጨዋታዎች ሰባት ጎሎችን አስቆጥሮ ሁለት ጊዜ assist ማድረግ ችሏል። በሻምፒዮንስ ሊጉም ታዲያ በሁለቱም ጨዋታዎች ላይ ነው ጎል ማስቆጠር የቻለው። አሁን በክለቡ ያለው ኮንትራት እስከ 2026 ያቆየዋል። ነገር ግን ኮንትራቱ በአንድ ዓመት ሊራዘም ይችላል። ለዚህም ታዲያም ቅድመ ሁኔታዎች የመሟላታቸው እድሉ ሰፊ እንደሆነ ነው ስፖርት የተሰኘው የስፔን ጋዜጣ ያስነበበው። እዛው ባርሴሎና ጋር እንቆያለን። ባርሳዎች አንሱ ፋቲን በጥር የዝውውር መስኮት በውሰት ለመልቀቅ ማቀዳቸውን ስፖርት አስነብበዋል። ተጫዋቹ ያለፈውን የውድድር ዓመት ከብራይተን ጋር ነበር ያሳለፈው። አሁን ታዲያም ከጉዳቱ በቅርቡ አገግሞ የተወሰኑ ደቂቃዎችን ተሰልፎ በመጫወት ላይ ይገኛል። ነገር ግን የተሻለ መጫወቻ ጊዜን በማግኘት ብቃቱን መልሶ እንዲያገኝ ለማድረግ ባርሴሎናዎች ተጫዋቹን በውሰት ለመልቀቅ ማቀዳቸው ነው የተገለጸው። የባየር ሙኒኩ sporting director ማክስ ኤበርል ጀማል ሙሲያላ ከኛ ጋር እንደሚቆይ እርግጠኛ ነኝ ሲል ተናግረዋል። ባየር ሙኒኮች ዛሬ ከኢንትራክት ፍራንክፈርት ጋር ጨዋታ አላቸውና ከዛ አስቀድሞ ከጋዜጠኞች ጋር ቃለመጠይቅ ያደረገው ማክስ ኤበርል ተጫዋቹ ከኛ ጋር የመቆየት እድሉ ሰፊ ነው ሲሉ ነው የተናገሩት። በተደጋጋሚ ከተጫዋቹ ጋር እየተነጋገርን እንገኛለን። መልካም የሚባሉ ምላሾችንም እያገኘን እንገኛለን። እርግጠኛ ነኝ እሱ ከኛ ጋር ይቆያል። እንደምንፈልገውም በደንብ ስለሚያውቅ እኛን ለቆ የሚሄድበት ምንም አይነት አጋጣሚ የለም ሲል ነው ማክስ ኤበርል የተናገረው። የጀማል ሙሲያላ ኮንትራት ታዲያ እየተጠናቀቀ ይገኛልና ተጫዋቹ ኮንትራቱን በፍጥነት የማያድስ ከሆነ ሌሎች ክለቦች ተጫዋቹን ለማስፈረም ጥረት እንደሚያደርጉ ነው የተገለጸው። በእርግጥ አሁን ተጫዋቹ ከክለቡ ጋር ያለው ኮንትራት እስከ 2026 ያቆየዋል። ነገር ግን በአሁኑ ሰዓት የረጅም ጊዜ ኮንትራት የማይፈራረም ከሆነ ዋጋውም እየቀነሰ ሊሄድባቸው ይችላል። ከቀጣይ ዓመት ጀምሮ ደግሞ ተጫዋቹ ላይ ያላቸው ስልጣንና አቅም እያነሰባቸው ነው የሚሄደውና ይህንን ለማስቀረት ከአሁኑ ባየር ሙኒኮች ተጫዋቹን አዲስ ኮንትራት ለማስፈረም እያነጋገሩት ነው የሚገኙት። ይህንንም እንደሚያሳኩና ተጫዋቹንም አዲስ ኮንትራት እንደሚያስፈርሙት ነው ማክስ ኤበርል የተናገረው። ጀማል ሙሲያላ ዘንድሮ በቡንደስሊጋው በአምስት ጨዋታዎች ሶስት ጎሎችን አስቆጥሮ አንድ ጊዜ assist ማድረግ ችሏል። በሻምፒዮንስ ሊጉም ሁለት ጊዜ assist ማድረግ ችሏልና ተጫዋቹን በክለባቸው ለማቆየት ጥረት እንደሚያደርጉ ነው የተገለጸው። የማንቸስተር ሲቲ ስም ነው በተደጋጋሚ ከተጫዋቹ ጋር በተያያዘ እየተወራ የሚገኘው። የሊቨርፑሉ ግብ ጠባቂ አሊሰን ቤከር ረዘም ላለ ጊዜ ከሜዳ ሊርቅ እንደሚችል የክለቡ አሰልጣኝ አርኔ ስሎት አስታውቀዋል። ተጫዋቹ ከቀጣዩ የ international ውድድር በኋላ እንጂ ወደ ሜዳ የመመለስ እድል የለውም ሲሉ ነው የገለጹት። የታዲያ ከ November ኡ international ውድድር በኋላ ማለት ነው። አሁን ካለው የ international ውድድር ሳይሆን ከቀጣዩ የ November የ international ውድድር በኋላ ወደ ሜዳ ሊመለስ ይችላል። ከዛ በተረፈ ግን የተጫዋቹ ጉዳት አሳሳቢ ይመስላል ሲሉ ነው አሰልጣኝ አርኔ ስሎት የተናገሩት። ተጫዋቹ በትናንትናው ዕለት ታዲያም ጉዳቱ ካጋጠመው በኋላ በንዴትና በቁጭት መሬቱን ሲደበድብ እንዲሁም ጓንቱንም አውልቆ ሲወረውር ተመልክተነዋል። ተጫዋቹ አሁንም ረዘም ላለ ጊዜ ከሜዳ ሊርቅ እንደሚችል ነው እየተገለጸ የሚገኘው። የክለቡ አምበል ቨርጂል ቫንዳይክም ታዲያም ተጫዋቹ ያጋጠመው ጉዳት ጥሩ አይመስልም ሲል ነው ከጨዋታው በኋላ የተናገረው። ሊቨርፑሎች በትናንትናው ዕለት 1-0 በሆነ ውጤት ማሸነፋቸው ይታወቃል። ነገር ግን ቁጥር አንድ ግብ ጠባቂያቸውን አሊሰን ቤከርን በጉዳት ምክንያት ለማጣት መገደዳቸው ነው የተገለጸው። ከጉዳት ዜና ጋር በተያያዘ የሪያል ማድሪዱ ተከላካይ ዳኒ ካርቫሃል ረዘም ላለ ጊዜ ከሜዳ እንደሚርቅ ተረጋግጧል። ተጫዋቹ ታዲያ የ ACL ጉዳት እንዳጋጠመው ነው የተገለጸው። ስለዚህ ረዘም ላለ ጊዜ ነው ከሜዳ የሚርቀው። ልክ እንደነ ሮድሪ ሁሉ የቀዶ ጥገና ሕክምናውን የሚያደርግ ይሆናል። ከዛ በኋላ ታዲያ ከአመት በኋላ በዘንድሮ ውድድር ዓመት ወደ ሜዳ እንደማይመለስ ነው የተገለጸው። ከአመት በኋላ ወደ ሜዳ ይመለሳል ተብሎ ነው የሚጠበቀው። ዳኒ ካርቫሃል ታዲያ በትላንትናው ጨዋታ ላይ ነበር ጉዳቱ ካጋጠመው በኋላ ተቀይሮ ለመውጣት የተገደደው። መጀመሪያ ላይ የጉልበት ጉዳት መስሎ ነበር፣ ነገር ግን አሁን የ ACL ጉዳት እንደሆነ ነው የተገለጸው። ይህ ታዲያ ተጫዋቾችን ረዘም ላለ ጊዜ ከሜዳ እያራቀ የሚገኝ ጉዳት ነው። ተጫዋቹ ዘንድሮ በስምንት የላሊጋ ጨዋታዎች ላይ ተሰልፎ ተጫውቶ አንድ ጎል አስቆጥሯል። በሻምፒዮንስ ሊጉም ታዲያ በሁለቱም ጨዋታዎች ላይ መሳተፍ ችሏል። የተጫዋቹ ኮንትራት ዘንድሮ ነው የሚጠናቀቀውና ኮንትራቱን አራዝሞ በሪያል ማድሪድ ሊቆይ ይችላል ተብሎ ሲጠበቅ ነበር። አሁን ታዲያ መጥፎ ጉዳት አጋጥሞታል። በምን አይነት ሁኔታ የተጫዋቹ የኮንትራት ንግግር እንደሚቀጥል ወደፊት የምንመለከት ነው የሚሆነው። በርካቶች ታዲያ ሊቨርፑሎች ከአሁኑ ሊሰጉ ይገባል የሚሉ መረጃዎችን ይዘው በመውጣት ላይ ይገኛሉ። ሪያል ማድሪዶች የዳኒ ካርቫሃልን ቦታ ለመተካት በጥር የዝውውር መስኮት ትሬንት አሌክዛንደር አርኖልድን ከሊቨርፑል ለማስኮብለል ጥረት ሊያደርጉ ይችላሉ የሚሉ መረጃዎችንና ግምቶችን ይዘው በመውጣት ላይ ይገኛሉ። ሊቨርፑሎች ታዲያ ተጫዋቹን በክረምቱ በነፃ ዝውውር ለማስፈረም አቅደው ነበር። ነገር ግን አሁን የዳኒ ካርቫሃል ጉዳት ሀሳባቸውን ሊያስቀይራቸው ይችላል የሚል ግምትም እየተወራ ይገኛል። አድማጮች፣ አሁን ደግሞ ትናንትና የተደረጉትን ጨዋታዎች የምንመለከት ነው የሚሆነው። በትናንትናው ዕለት ታዲያ በፕሪሚየር ሊጉ በተደረጉ ጨዋታዎች አስገራሚ ውጤቶች ተመዝግበዋል። ሊቨርፑሎች በትናንትናው ዕለት ያደረጉትን ጨዋታ 1-0 በሆነ ውጤት በማሸነፍ መሪነታቸውን አስጠብቀው ለ international ውድድር ተለያይተናል ማለት ነው። አሰልጣኝ አርኔ ስሎትም ታዲያ የመጀመሪያቸውን 10 ጨዋታ በማድረግ ዘጠኙን በማሸነፍ የመጀመሪያው አሰልጣኝ ሆነዋል ማለት ነው። አንድ ጨዋታ ብቻ ነው የተሸነፉት፣ እሱም በኖቲንግሃም ፎረስት በአንፊልድ የተሸነፉት ሽንፈት ነው። አሰልጣኝ አርኔ ስሎት ታዲያ ከፌኖርድ ሲመጡ በርካቶች ተጠራጥሯቸው ነበር። የአሰልጣኝ የርገን ክሎፕን ቦታ መተካት ለአሰልጣኙ ከባድ ነው ብለው ነበር በርካቶች ሲናገሩ የነበሩት። ነገር ግን በመጀመሪያዎቹ 10 ጨዋታዎች ላይ ባሳዩት አስገራሚ ብቃት አሁን የበርካቶች ጥርጣሬ እየተወገደ ይገኛል ማለት ነው። በትናንትናው ዕለትም በዲዮጎ ጆታ ብቸኛ ጎል ክሪስታል ፓላስን በማሸነፍ የፕሪሚየር ሊጉ መሪ ሆነው መቀጠላቸውን አረጋግጠዋል ማለት ነው። አሰልጣኙ ታዲያ ከፕሪሚየር ሊጉ ውጭም በሻምፒዮንስ ሊጉ ሁለቱንም ጨዋታ የጣሊያኖቹን ኤሲ ሚላንና ቦሎኛን ማሸነፍ ችለዋል። በኢኤፍኤል ካፕም ዌስትሃም ዩናይትድን 5-1 በሆነ ውጤት በማሸነፍ አስገራሚ አጀማመር ነው ማድረግ የቻሉት። ከዚህም በፊት ታዲያ በሊቨርፑል ታሪክ እንደዚህ አይነት ሪከርድ ማስመዝገብ የቻለም ሌላ አሰልጣኝ የለም። ሌሎቹ አሰልጣኞች ታዲያ ከ10 ጨዋታ ስምንት ጨዋታዎችን ነው ማሸነፍ የቻሉት። ለምሳሌ ቢሊ ኮኔል እንዲሁም ዊሊያም ኤድዋርድ ባርክሌይ የመጀመሪያዎቻቸውን 10ሩን ጨዋታ አልተሸነፉም። ነገር ግን ያሸነፉት ስምንት ስምንት ጨዋታ ብቻ ነው። ሁለቱን ደግሞ በአቻ ውጤት ነበር ያጠናቀቁት። አሰልጣኝ አርኔ ስሎት ግን ዘጠኝ ጨዋታን በማሸነፍ የመጀመሪያው አሰልጣኝ ሆነዋል ማለት ነው። ሌላኛው በሊቨርፑል ታሪክ ውስጥ በከፍተኛ ደረጃ ከሚነሱ አሰልጣኞች ውስጥ አንዱ የሆነው ቦብ ፔስሊ ነው። ቦብ ፔስሊ ደግሞ ሰባት ጨዋታዎችን ነው ከ10ሩ የመጀመሪያዎቹ ጨዋታዎች ማሸነፍ የቻለው። የቅርብ ጊዜ አሰልጣኛቸው የርገን ክሎፕ ደግሞ ስድስት ጨዋታዎችን ነው ማሸነፍ የቻለው። በተመሳሳይ መልኩ ግራያም ሶነስ፣ ጆይ ፋጋን፣ ኬኒ ዳልግሊሽ እና ሮይ ሆጅሰንም በተመሳሳይ ስድስት ስድስት ጨዋታዎችን ነው ማሸነፍ የቻሉት። አሰልጣኝ አርኔ ስሎት ግን የመጀመሪያዎቹን ዘጠኝ ጨዋታ ከ10ሩ ዘጠኝ ጨዋታዎችን በማሸነፍ አስገራሚ አጀማመር በማድረግ ሲጠራጠሩ የነበሩትን ሰዎች በአጠቃላይ አሁን ደግሞ እንዲያደንቁትና እንዲያሞግሱት እያደረገ ይገኛል። ምናልባት በትናንትናው ዕለት ለሊቨርፑሎች መጥፎ ዜናው የአሊሰን ራምሴስ ቤከር ጉዳት ነው። ከዛ በተረፈ ዲዮጎ ጆታ ባስቆጠራት ብቸኛ ጎል ሙሉ 3 ነጥብ ይዘው የፕሪሚየር ሊጉ መሪ ሆነው ማጠናቀቃቸውን አረጋግጠዋል ማለት ነው። ሊቨርፑሎች ታዲያ በመጀመሪያው አጋማሽ ሙሉ በሙሉ ጨዋታውን ተቆጣጥረው ነበር። ነገር ግን በሁለተኛው አጋማሽ ክሪስታል ፓላሶች የተሻለ እንቅስቃሴ አድርገዋል። አምስት ኢላማውን የጠበቀ ሙከራ ነው ማድረግ የቻሉት ክሪስታል ፓላሶች። ሊቨርፑሎች አራት ኢላማውን የጠበቀ ሙከራ ነው ያደረጉት። ቢሆንም ግን ሊቨርፑሎች ሙሉ 3 ነጥብ ይዘው መመለስ ችለዋል።
ሌላኛው ትላንትና የተደረገው ጨዋታ የአርሰናልና የሳውዛምፕተን ጨዋታ ነው። አርሰናሎች ከተመሩ በኋላ ከኋላ በመነሳት 3-1 በሆነ ውጤት አሸንፈዋል። ቡካዮ ሳካ ታዲያ አርሰናሎች ሙሉ 3 ነጥብ ይዞ እንዲወጡ አስችሏል። ሁለት ኳስ assist አድርጎ አንዱን ደግሞ ለራሱ ነው ማስቆጠር የቻለው ማለት ነው። ሳውዛምፕተን ታዲያ 20 የፕሪሚየር ሊግ ጨዋታዎችን ባለማሸነፍ የተጓዘም ሌላኛው ክለብ ሆኗል ማለት ነው። እንደ አጠቃላይ በትላንትናው ዕለት ሳውዛምፕተኖች በካሜሮን አርቸር አማካኝነት መሪ መሆን ችለው ነበር በ55ኛው ደቂቃ ላይ ባስቆጠሯት ጎል ማለት ነው። በ3 ደቂቃ ውስጥ ታዲያ በካይ ሃቨርትስ አማካኝነት አርሰናሎች አቻ መሆን ችሏል። ተቀይሮ የገባው ጋብሪኤል ማርቲኔሊ ደግሞ ሁለተኛውን ጎል አስቆጥሮ 2-1 በሆነ ውጤት እንዲመሩ አስችሏል ማለት ነው። በ88ኛው ደቂቃ ላይ የተገኘችውን አጋጣሚ በመጠቀም ቡካዮ ሳካ ሶስተኛውን ጎል አስቆጥሮ ጨዋታው 3-1 በሆነ ውጤት ተጠናቋል። አሮን ራምስዴል ከአርሰናል ወደ ሳውዛምፕተን እየተዘዋወረው የአርሰናሎችን የማዕዘን ምት ሚስጥር በደንብ የሚያውቀው ነው የሚመስለውና በትናንትናው ዕለት ታዲያ አርሰናሎች የማዕዘን ምቱን እንዳይመቱ እየተንደረደረ በመውጣት ኳሶችን ሲያጨናግፍባቸው ነበር። ነገር ግን ሌሎች ኳሶችን ማቆም ባለመቻሉ ጨዋታው 3-1 በሆነ ውጤት ተጠናቋል ማለት ነው። በዚህም ታዲያ አርሰናሎች ሳውዛምፕተን ላይ በሜዳቸው ያላቸውን ምርጥ ሪከርድ አስጠብቀው ቀጥለዋል። በሜዳቸው በ25 ጨዋታ እስካሁን ምኑንም አልተሸነፉም። 17ቱን አሸንፈው 8ቱን ደግሞ በአቻ ውጤት ነው ያጠናቀቁት። ሳውዛምፕተኖች ደግሞ 20ኛ የፕሪሚየር ሊግ ጨዋታቸውን ማሸነፍ ሳይችሉ ቀርተዋል ማለት ነው። አሁን ወደ ፕሪሚየር ሊጉ ከተቀላቀሉ በኋላ ሰባት ጨዋታዎችን፣ ከዛ አስቀድሞ ከፕሪሚየር ሊጉ ከመውረዳቸው በፊት ደግሞ 13 ጨዋታዎችን ሳያሸንፉ ነበር የወረዱትና አሁን በድምሩ 20 ጨዋታዎችን ሳያሸንፉ ለመጓዝ ተገደዋል። ከዚህም በፊት ታዲያ በ1969ም በተመሳሳይ መልኩ 20 ጨዋታዎችን ሳያሸንፉ ተጉዞ ነበር። አርሰናሎችም 400ኛ የሜዳቸውን ድል በትናንትናው ዕለት ማስመዝገብ ችለዋል። ከአርሰናል በላይ በርካታ ድሎችን በሜዳው ማስመዝገብ የቻለው ሌላኛው ክለብ ማንቸስተር ዩናይትድ ነው። ማንቸስተር ዩናይትድ 428 ድሎችን ነው በሜዳው ያስመዘገበው። እነዚህ ሁለቱ ክለቦች ናቸው ከ400 በላይ በሜዳቸው ድል ማስመዝገብ የቻሉት ማለት ነው። ካይ ሃቨርትስ አርሰናሎች ከቼልሲ ሲያስፈርሙት በርካቶችም ተጫዋቹ ላይ ቀልደውበት ነበር። የተለያዩ አይነት meme ዎችንም ሰርተውበት ነበር። አርሰናሎች ገንዘባቸውን ያለ ቦታው አባክነዋል፣ ቼልሲ ደግሞ ምርጥ የሆነ ሽያጭን ሽጧል በማለት ነበር በጊዜው አርሰናልን ሲተቹት የነበሩት። ነገር ግን አሁን ካይ ሃቨርትስ ለአርሰናል ወሳኝ ተጫዋች ሆኗል ማለት እንችላለን። በትናንትናው ዕለትም ታዲያ ታሪክ ሰርቷል። ሮቢን ቫን ፐርሲ ከ2011 እስከ 2012 ከ December ወር እስከ March በነበረው ሰባት የሜዳው ጨዋታ ላይ ጎል ያስቆጠረውን ሪከርድ ካይ ሃቨርትስ በትላንትናው ዕለት መጋራት ችሏል። ጎል ከማስቆጠሩም በላይ ታዲያ የማርቲን ኦዴጋርድን ቦታ በመሸፈን ምርጥ የሚባል እንቅስቃሴንም ሲያደርግ ነበርና በርካቶችም ታዲያ ትላንትና የዕለቱ ኮከብ ተብሎ መመረጥ ይኖርበታል በማለትም እያሞገሱት ይገኛሉ። ሌሎቹ ደግሞ ቡካዮ ሳካ ጎሎቹ ላይ ተጽዕኖ ስለፈጠረም እሱ መሆን አለበትም በማለት ነው ድምጻቸውን እየሰጡ የሚገኙት። እንዳጠቃላይ ካይ ሃቨርትስ በትናንትናው ዕለትም ለአርሰናል ጎል ማስቆጠር ችሏል። በተከታታይ በሮቨን ቫን ፐርሲ ተይዞ የነበረውን ሪከርድም መጋራት ችሏል። ቡካዮ ሳካም ታዲያ ትናንትና ምርጥ ከነበሩት ተጫዋቾች ውስጥ አንዱ ነው። የወጣት ተጫዋች ጆርጂኒዮ ከወጣ በኋላም ክለቡን በአምበልነት በመምራት እሱ አምበል በነበረበት ጊዜ ሁለት ጎሎችን አስቆጥረዋል ማለት ነው። እንደ አጠቃላይ ዘንድሮ ሰባተኛውን assist ነው ማድረግ የቻለው። በዚህም በፕሪሚየር ሊጉ ከፍተኛ assist ያደረገ ተጫዋች ነው። ትናንትናም ታዲያ ሁለት ኳሶችን ነው assist ማድረግ የቻለው። ለሁለተኛ ጊዜ ነው በአንድ ጨዋታ ላይ ሁለት ጊዜ assist ሲያደርግ ማለት ነው። ከዚህም በፊት በ2022 ከብሬንትፎርድ ጋር በነበረው ጨዋታ ላይ ሁለት ኳሶችን assist ማድረግ ችሎ ነበር። በትናንትናው ዕለትም ሁለት ኳሶችን assist በማድረግ አርሰናሎች ሙሉ 3 ነጥብ ይዘው እንዲወጡ አስችለዋል ማለት ነው። ሳውዛምፕተኖች ታዲያ ትናንትና አርሰናልን ወጥረው ይዘው ነበር። ነገር ግን በመጨረሻም እጅ ለመስጠት ተገደዋል። አርሰናሎች 29 ሙከራ አድርገዋል። ሳውዛምፕተኖች 8 ሙከራዎችን ነው ያደረጉት። ከዛ ውስጥ የአርሰናሎቹ ስድስቱ ኢላማውን የጠበቀ ነበር፣ ሁለቱ ነው የሳውዛምፕተን ኢላማውን እየጠበቀው። በመጨረሻም አርሰናሎች ሙሉ 3 ነጥብ ይዘው ለመውጣት ችለዋል። ሲቲዎች በሜዳቸው 50ኛ ድል ባስመዘገቡበት ጨዋታ ፉልሃምን ከኋላ በመነሳት 3-2 በሆነ ውጤት አሸንፈዋል። ትላንትና እንደ አጠቃላይ ፉልሃሞች ጨዋታውን ማሸነፍ ይኖረባቸው ነበር፣ የሚያገኟቸውን እድሎች ወደ ጎል መቀየር ቢችሉ ማለት ነው። በኦፕታ stat መሰረትም ትላንትና ፉልሃሞች expected ጎላቸው 2.4 ሲሆን የማንቸስተር ሲቲ ደግሞ 1.6 ነውና የማንቸስተር ሲቲ ዝቅተኛ ነው። ነገር ግን ማንቸስተር ሲቲዎች በጎል አጨራረሳቸው ላይ የተዋጣላቸው በመሆናቸው ሙሉ 3 ነጥቡን ይዘው ለመውጣት ችለዋል ማለት ነው። አስገራሚ ኳስ ነበር። መጀመሪያ ላይ ራውል ሂሜኔዝ ለአንድሬስ ፔሬራ ያቃበለው፣ በተረከዙ ያቃበላት አስገራሚ ጎልን የቀድሞ የማንቸስተር ዩናይትድ ተጫዋች በማስቆጠር 1-0 መምራት ችለው ነበር። ከዛም በ32ኛው ደቂቃ ላይ ማቴዎ ኮቫቺች የሲቲዎችን የአቻነት ጎል አስቆጥሯል። ከእረፍት እንደተመለሱም በ2 ደቂቃ ውስጥ ማቴዎ ኮቫቺች ሁለተኛውን ጎል አስቆጥሮ 2-1 መምራት ችለዋል። በ82ኛው ደቂቃ ላይ ጀሬሚ ዶኩ ሶስተኛውን ጎል አስቆጥሮ ሲቲዎች 3-1 መምራት ችለዋል። ከዛም በ88ኛው ደቂቃ ላይ ሮድሪጎ ሙኔዝ ሁለተኛውን ጎል ለፉልሃም ማስቆጠር ችሏል። አዳማ ትራኦሬ በትናንትናው ዕለት ያገኛቸውን እድል መጠቀም ባለመቻሉ እንጂ በትናንትናው ዕለት ፉልሃሞች ተጨማሪ ጎሎችን ማስቆጠር ይችሉ ነበር። ጨዋታው ከተጠናቀቀ በኋላም ፔፕ ጋርዲዮላ ታዲያ አዳማ ትራኦሬን መሀል ሜዳ ላይ ይዞት ሲያነጋግረው ነበር። ምናልባትም ኳሶቹን ምን ማድረግ እንዳለበት እየመከረው ይገኛል ሲሉ ነው በርካቶች በማህበራዊ ሚዲያ ላይ ምስሉን እያጋሩ የሚገኙት። ቢሆንም ማንቸስተር ሲቲዎች በማሸነፍ ታዲያ ከመሪ ቡድኖች ጋር ያላቸውን ርቀት አስጠብቀው ቀጥለዋል። ሌሎች ትላንትና በተደረጉ ጨዋታዎች ብሬንትፎርድ ወልቨርሃምፕተን ወንደርስን 5-3 በሆነ ውጤት አሸንፏል። ሌስተር ሲቲ ቦርንሞዝን 1-0 አሸንፏል። እንዲሁም ዌስትሃም ዩናይትድ ኢፕስዊች ታውንን 4-1 በሆነ ውጤት አሸንፏል። ኤቨርተን እና ኒውካስል ዩናይትድ ያደረጉት የምሽቱ ተጠባቂ ጨዋታ ደግሞ 0 አቻ በሆነ ውጤት ነው የተጠናቀቀው። የቀድሞ የኤቨርተን ተጫዋች የሆነው አንቶኒ ጎርደን ያገኘውን የፍጹም ቅጣት ምት ሳይጠቀምበት ቀርቷል። ጆርዳን ፒክፎርድ መልሶበታል። በዚህም ጨዋታ 0 አቻ በሆነ ውጤት ነው የተጠናቀቀው። የትናንትናውን ጨዋታ ተከትሎ ሊቨርፑል በ18 ነጥብ እየመራ ይገኛል። በቀጣይ ከ international ውድድር መልስ ከቼልሲ ጋር በሜዳው የሚጫወት ነው የሚሆነው። ማንቸስተር ሲቲዎች በሁለተኛ ደረጃ ተቀምጠዋል በ17 ነጥብ። በቀጣይ ከወልቨርሃምፕተን ወንደርስ ጋር ነው የሚጫወቱት። አርሰናሎችም በ17 ነጥብ ሶስተኛ ደረጃ ላይ ተቀምጠዋል። ሲቲዎች በርካታ ጎሎችን በማስቆጠራቸው ነው በደረጃ ሰንጠረዡ ወደ ሶስተኛ ደረጃ ዝቅ ያሉት ማለት ነው። አርሰናሎች በቀጣይ ከቦርንሞዝ ጋር የሚጫወቱ ነው የሚሆነው። በሌሎች ሊጎች ትናንትና የተመዘገቡትን ውጤቶች እንመለከታለን። በላሊጋው እስፓኞል ማዮርካን 2-1 በሆነ ውጤት አሸንፏል። ጌታፌ ከኦሳሱና ጋር 1 አቻ ተለያይተዋል። ላስ ፓልማስ በሜዳው በሴልታ ቪጎ 1-0 በሆነ ውጤት ተሸንፏል። ሴልታ ቪጎዎች ታዲያ በ9 ተጫዋቾች ተጫውተው ነው 1-0 በሆነ ውጤት ማሸነፍ የቻሉት። ጎሉን ያስቆጠሩት በ28ኛው ደቂቃ ላይ ነው። በ54ኛውና በ56ኛው ደቂቃ ላይ ኢሊያሽ ሞሪያባና ኢያጎ አስፓስ በቀይ ካርድ ከሜዳ ወጥተውባቸው ነበር። ከዛ በኋላ ግን ታግለው ሙሉ 3 ነጥብ ይዘው ለመውጣት ችለዋል ማለት ነው። ሪያል ቫያዶሊድ በሜዳው በራዮ ቫዬካኖ 2-1 በሆነ ውጤት ተሸንፏል። ፌዴሪኮ ቫልቨርዴ አስገራሚ ጎል ባስቆጠረበት ጨዋታና ለቪኒሺየስ ጁኒየርም assist ባደረገበት ጨዋታ ሪያል ማድሪዶች ቪያሪያልን 2-0 በሆነ ውጤት አሸንፈዋል። በእርግጥ ቪያሪያል ከሪያል ማድሪድ የተሻለ ሙከራ አድርገው ነበር። ነገር ግን ሪያል ማድሪዶች ናቸው ሙሉ 3 ነጥቡን ይዘው መውጣት የቻሉት። በጀርመን ቡንደስሊጋ ባየር ሊቨርኩሰን ከሆልስተን ኬል ጋር በአቻ ውጤት አጠናቋል። ኡኒዮን በርሊን ደግሞ ቦሩሲያ ዶርትሙንድን 2-1 በሆነ ውጤት አሸንፏል። ወልፍስበርግ ቦከምን 3-1 በሆነ ውጤት አሸንፏል። ፍራይቡርግ ቨርደር ብሬመንን 1-0 በሆነ ውጤት አሸንፏል። ሜንዝ ሰን ፖሊን 3-0 በሆነ ውጤት ነው ያሸነፈው። በጣሊያን ሴሪአ በተደረገ ጨዋታ ኡዲኒዜ ሊቼን 1-0 ያሸነፈ ሲሆን አታላንታ ጄኖዋን 5-1 በሆነ ውጤት አሸንፏል። ኢንተር ቶሪኖን 3-2 በሆነ ውጤት ማሸነፍ ችሏል። በፈረንሳይ ሊግ 1 ሴንት ኢቴን ኦግዤን 3-1 ያሸነፈ ሲሆን ሊል ቱሉዝን 2-1 በሆነ ውጤት አሸንፏል። ሞናኮም በተመሳሳይ ውጤት ሬኔን 2-1 በሆነ ውጤት ነው ማሸነፍ የቻለው። በሳውዲ ፕሮ ሊግ በትናንትናው ዕለት በተደረገ ጨዋታ ክርስቲያኖ ሮናልዶ በ17ኛው ደቂቃ ባስቆጠራት ጎል እንዲሁም ሳዲዮ ማኔ በ29ኛውና በ71ኛው ደቂቃ ባስቆጠሯቸው ጎሎች አልናስር አልኦሮባን 2-3 ለባዶ በሆነ ውጤት አሸንፏል። በሌሎች ጨዋታዎችም ታዲያ አልታውን አልፋትህን 2-0 በሆነ ውጤት አሸንፏል። አልአሊ በሜዳው በአልሂላል 2-1 በሆነ ውጤት ተሸንፏል። ጋብሪ ቬጋ የአልአሊዮችን ጎል አስቆጥሮ ነበር። ነገር ግን አሌክዛንደር ሚትሮቪች ሁለት ጎሎቹን አስቆጥሮ ጨዋታው 2-1 በሆነ ውጤት ተጠናቋል ማለት ነው። አልሂላል አሁንም ይመራል በ18 ነጥብ፣ አልኢቲሃድ በ15 እንዲሁም አልናስር በ14 ነጥብ ቀጣዩን ደረጃ ይዘው ይገኛሉ።
ዛሬም ጨዋታዎች ይደረጋሉ። በእንግሊዝ ፕሪሚየር ሊግ 10 ሰዓት ላይ በአስቶን ቪላ እና ማንቸስተር ዩናይትድ መካከል እንዲሁም በቼልሲና ኖቲንግሃም ፎረስት መካከል የሚደረጉ ጨዋታዎች ይጠበቃሉ። በተለይ የማንቸስተር ዩናይትድና የአስቶን ቪላ ጨዋታ በከፍተኛ ጉጉት ነው እየተጠበቀ የሚገኘው። ሰር ጂም ራትክሊፍ ዛሬ በስቴዲየሙ ተገኝተው ጨዋታውንም ይመለከታሉ ተብሎ ነው የሚጠበቀው። ከዛ በኋላ በቀጣዩ አርብ በአሰልጣኙ ጉዳይ ላይ ውይይቶች እንደሚኖሩም እየተገለጸ ይገኛል። ይህ ጨዋታ ለአሰልጣኝ ኤሪክ ቴንሃግ የመጨረሻው ሊሆን ይችላል የሚለው የበርካቶች ግምት ነው። አሰልጣኙ ግን ምንም የሚያሰጋኝ ነገር የለም ሲሉ ተናግረዋል። የረጅም ጊዜ እቅድ አቅደን እየተጓዝን እንገኛለን። ስለዚህ ከጨዋታው በኋላ እሰናበታለሁ የሚል ስጋት የለኝም። ጨዋታውን ለማሸነፍ ጥረት እናደርጋለን ሲሉ ነው የገለጹት። በተመሳሳይ ሰዓት ቼልሲ ከኖቲንግሃም ፎረስት ጋር ጨዋታቸውን የሚያደርጉ ነው የሚሆነው። 12 ሰዓት ከ30 ላይ ደግሞ ብራይተን ቶተንሃም ሆትስፐርን የሚያስተናግድ ይሆናል። በስፔን ላሊጋ ጂሮና ከአትሌቲክ ክለብ፣ ዲፖርቲቮ አላቬስ ከባርሴሎና፣ ሲቪያ ከሪያል ቤቲስ፣ ሪያል ሶሴዳድ ደግሞ ከአትሌቲኮ ማድሪድ ጋር ጨዋታቸውን ያደርጋሉ። በጀርመን ቡንደስሊጋ ሄደንሄም ከላይፕዚች፣ ኢንትራክት ፍራንክፈርት ከባየር ሙኒክ እንዲሁም ስቱትጋርት ከሆፈንሄም ጋር ይጋጠማሉ። በጣሊያን ሴሪአ ጁቬንቱስ ከካግሊያሪ፣ ቦሎኛ ከፓርማ፣ ላዚዮ ከኢምፖሊ፣ ሞንዛ ከሮማ፣ ፊዮረንቲና ከኤሲ ሚላን ጋር ጨዋታቸውን የሚያደርጉ ነው የሚሆነው። በፈረንሳይ ሊግ አን ሊዮን ከኖንዝ፣ ብሮስት ከሊሃቭሬ፣ ሬምስ ከሞምፔሌ፣ ስትራስቡርግ ከሎንስ እንዲሁም ኒስ ከፒኤስጂ ጋር ጨዋታቸውን የሚያደርጉ ይሆናል። እንግዲህ አድማጮቼ፣ ለዛሬ ያዘጋጀሁላችሁ አጫጭር መረጃዎች በዚሁ አጠናቅቄያለሁ። በቀጣይ በሌላ ፕሮግራም እስክንገናኝ ደህና ቆዩኝ።